በትናንትናው ዕለት በመስቀል አደባባይ ለጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገው ሰልፍ ስለ ፍቅር፣ ስለ አንድነትና ስለ መደመር የሚሰበክበት ዕለት ሆኖ አልፏል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሙባረክ መሐመድ እዚህ ስቱዲዮ ነው የሚገኘው። ሙባረክ፣ እንደምን ውለሃል?
እንደምን ዋልክ ሰለሞን?
ደህና ነኝ። እስኪ መስቀል አደባባይ ኢትዮጵያዊነት ጎልቶ የታየበት፣ ስለ ፍቅር፣ ስለ አንድነትና መተባበርን ጎልቶም የታየበትና የተለያዩ መፈክሮችም የታዩበትም ቀን ሆኖ አልፏል። ምን አዳዲስ ነገሮች ትነግረናለህ? ወይ ደግሞ ዕለቱ በምን መንገድ መቃኘት ይችላል? ከዚህም ባለፈ ማለት እንችላለን።
እንግዲህ ሰለሞን፣ በትላንትናው ዕለት በአዲስ አበባ በተለይም በመስቀል አደባባይ የነበረው ሁነት እጅግ በጣም በርካቶችን ያስደመመ፣ በርካቶችንም ያሳተፈ ሁነት ነው ማለት እንችላለን። እንግዲህ በአጠቃላይ በትላንትናው ዕለት በሀገሪቱ በቅርብ ጊዜያት ወዲህ ማለት ይቻላል የተስተዋሉ ያሉ ለውጦች፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ እያስመዘገቧቸው ያሉ ለውጦችን ለመደገፍ በወጡ ሰልፎች ላይ የተለያዩ መፈክሮች ተሰምተዋል። የተለያዩ አስተሳሰቦችም ተንጸባርቀዋል። እንግዲህ በትላንትናው ዕለት በሚሊዮኖች የሚቆጠሩ ኢትዮጵያውያን በአዲስ አበባ መስቀል አደባባይ በእንዲህ አይነት መልኩ ነው ሰፍረው የተገኙት። ትላንትና እንግዲህ በርካታ አስተሳሰቦች፣ በርካታ መፈክሮችንም ሲያሰሙበት ነው የዋሉት። በዋናነት እንግዲህ በዚህ አደባባይ በተለይም በመስቀል አደባባይ ላይ ከተሰሙ መፈክሮች ውስጥ አንዱ ይሄ ነው። በዋናነት ይህ ትልቅ ሰው የያዘውን ሁሉ ለሕዝቡ አድርሶ እስኪጨርስ ድረስ ድጋፋችንን አጠናክረን እንቀጥላለን የሚል መፈክር የተሰማበት ነበረ። ሌላው እንግዲህ በትላንትናው ዕለት በአፋን ኦሮሞና በአማርኛ የተጻፈው ከዶክተር አብይ ጋር ነን እኛም የሚል መልእክት ያለው መፈክር የተላለፈበት ነው። እንግዲህ ዶክተር አብይ መንበረ ስልጣኑን የያዙበት ቀን ላይ በመጀመሪያ ቀን በፓርላማ ንግግራቸው በርካቶች ልብ ውስጥ የቀረ ንግግር አድርገዋል። እኛ ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንኖር ኢትዮጵያ፣ ስንሞት ኢትዮጵያዊ ነን የሚለው በርካታ ሰዎች ጋር በትላንትናው ዕለት ሲሰማ የነበረ መፈክር ሆኖ ነው ያለፈው ማለት ነው። እንግዲህ ሌላው በትላንትናው ዕለት እንግዲህ በእንዲህ አይነት መልኩ "We stand with Prime Minister ዶክተር አብይ" የሚሉ በእንግሊዝኛ የተጻፉ፣ በአፋን ኦሮሞ የተጻፉ፣ በአማርኛ፣ በተለያዩ ቋንቋዎች የተጻፉ መፈክሮች ሲሰሙበት ነው የዋሉት። እንግዲህ ሀገሬን ስላከበርክ አከብረዋለሁ የሚሉ፣ ኢትዮጵያዊነት ላይ፣ አንድነት ላይ የተሰሩ ባሉ ስራዎች በዚህ ጥቂት ጊዜያት ሀገርን ስለማክበር፣ ሀገርን ስለመውደድ የተንጸባረቁበት መልእክቶች ነበሩ። እዚህ ጋር ቅድም እንግዲህ በመጀመሪያው ከኔ ቀድሞ በነበረው ዜና ላይ እንደተንጸባረቀው የተለያዩ አስተሳሰቦች ተንጸባርቀዋል። እንዲህ አይነት ጥያቄዎች የቀረቡበትም ሰልፍ ነበረ። የህግ የበላይነት ይከበር፣ የሀሳብ ልዩነቶች ይከበሩ፣ ሰብአዊ መብቶች ይከበሩ የሚሉ የተለያዩ ጥያቄዎችም የተንጸባረቁበት፣ የተለያዩ መፈክሮችም የተሰሙበት ነው። እንግዲህ የትላንትናው ዕለት በዋናነት ስለ መደመር የተሰበከበት ነው። ተደምረን ኢትዮጵያ የምትባለውን ሀገር ወደ ላቀ ደረጃ እናደርሳለን የሚሉ መፈክሮችም ተሰምተውበታል። እንግዲህ በእንግሊዝኛም ቅድም እንዳልኩ በርካታ መፈክሮች ሲሰሙበት የቆዩ ናቸው። በአጠቃላይ ዶክተር አብይ አህመድ የጀመሩትን የፍቅር፣ የአንድነትና የመቻቻል ጉዞ በአጠናክረው እንዲቀጥሉ፣ አጠናክረው ወደ ላቀ ደረጃ እንዲያደርሱ ከህዝቡ የሚሰጣቸው ድጋፍም በእንዲህ አይነት መልኩ ተጠናክሮ እንዲቀጥል የተለያዩ ድጋፎች እንደሚደረጉ በትላንትናው ሰልፍ ላይ ተንጸባርቋል። የተለያዩ አስተሳሰቦች መጥተዋል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በእንዲህ አይነት መልኩ በተለይም እዚህ ጋር ቅድም በዜናችን ላይ እንደነበረው የለበሱት ቲሸርት ላይ ያለው አርማ የአፍሪካ ነው። እዛ ውስጥም ኔልሰን ማንዴላ አሉበት። ይህም የሚያሳየው የኢትዮጵያ ከኢትዮጵያ አልፈው አፍሪካን ለማዋሃድ ዶክተር አብይ ራዕይ እንዳላቸው ነውና ትላንት በሚሊዮኖች የሚቆጠሩ ተሳታፊዎች በተገኙበት ሰልፍ ላይ ይህንን ቲሸርት ውስጡም ደግሞ የአፍሪካ በርካቶች ጋር በአፍሪካን አንድ ለማድረግ በተደረጉ ትግሎች ውስጥ፣ አፍሪካውያንን ነፃ ለማውጣት በተደረጉ ትግሎች ውስጥ እንደ ምሳሌ የሚወሰዱትን የኔልሰን ማንዴላን ምስል በውስጡ ያለውን ቲሸርት መልበሳቸውም ለዚህ ነውና በትላንትናው ዕለት የነበረው አጠቃላይ መልእክት ይሄንን ነው የሚመስለው። እንግዲህ ስንደመር የሚለው በትላንትናው ዕለት በአዲስ አበባ መስቀል አደባባይ ላይ በስፋት ሲንጸባረቅ የነበረ መልእክት ነው። ከመፈክሮች ውስጥም አንዱ ይሄ ነው ማለት እንችላለን። በአጠቃላይ እንግዲህ በመስቀል አደባባይ ትላንትና በርካታ መፈክሮች ተሰምተዋል። እኛ ከተሰሙ መፈክሮች ውስጥ ለዛሬ ይሆናል ስለ ፍቅር፣ ስለ አንድነትና ስለ ብሔራዊ አንድነታችንን የሚያጠናክሩ የተለያዩ መፈክሮች የተሰሙበትን መፈክሮች ነው ይዘን የቀረብነው።
እንዳልከው ነው፣ ብዙ መፈክሮች ነበሩ። በጣም የሚገርመው ግን ስለ ኢትዮጵያ ሙዚቃዎች ሲለቀቁ፣ የኢትዮጵያ ስሜት ያላቸው ሙዚቃዎች ሲለቀቁ የኢትዮጵያን ስሜት ሲንጸባረቅበት በጉልህም የተስተዋለበት ቀን ነበር ማለት እንችላለን። እና እንግዲህ የመራረጥካቸውን ብዙ ተመልካቾችም የተቀባበሉት ነው በማህበራዊ ድረገጾች እነዚህ ጉዳዮች። እናመሰግናለን።
አመሰግናለሁ እኔም ሰለሞን።